ሰላም፣ እንደምን ሰንብታችኋል። ይህ የኢፌዴሪ የመከላከያ ሰራዊት ቴሌቪዥን ነው። ለዕለቱ ካዘጋጀናቸው የዜና ዘገባዎች ጋር ወንድማገኝ ታደሰ። ሴቶች በተለያዩ ወቅቶች ሀገራችን የገጠሟትን የህልውና ፈተናዎች በጀግንነት መፈጸም እንደሚችሉ የአበው ታሪክ ምስክር መሆኑን የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ተናገሩ። ጀነራል መኮንኗ በመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ስር ከሚገኙ ሴት የሰራዊት አባላትና ሲቪል ሰራተኞች ጋር በወቅታዊ ጉዳዮች ዙሪያ ተወያይተዋል። ሀገራችን አሁን የገጠማትን ፈተና ተከትሎ እየተደረገ ባለው የህልውና ዘመቻ ላይም ሴቶች የተሰጣቸውን ተልዕኮ በጀግንነት እየፈጸሙ እንደሚገኙ ጠቅሰው ለቀጣይም ዝግጁነታችንን አጠናክረን መቀጠል አለብን ብለዋል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ሴቶች ጉዳይ ኃላፊ ተወካይ ሻምበል ትርሲት ዋሲሁን ሴቶች በህልውና ዘመቻው ላይ ከመሳተፍ ባለፈ እንደ ክፍላችን በተለይም የሀገር ዳር ድንበርን ለማስከበር ሲሉ ጉዳት የደረሰባቸውን የሰራዊት አባላት የመንከባከብ ስራ ትኩረት ሰጥቶ እየተሰራ እንደሚገኝ ተናግረዋል። በዕለቱ የውይይቱ ተሳታፊዎች በሰጡት አስተያየት በዋና ዳይሬክቶሬቱ ስር ጋዜጠኞች፣ ሙዚቀኞች እንዲሁም ስፖርተኞች የምንገኝ በመሆኑ በየሙያ ዘርፎቹ ከፍተኛ የሆነ ንቅናቄ በማድረግ ሀገራችን ያለችበትን የህልውና ፈተና በድል እንሻገራለን ብለዋል። ዘገባው የሜሮን ጌታነህ ነው። የተለያዩ ተቋማትና የማህበረሰብ ክፍሎች ለመከላከያ ሰራዊቱ የሚያደርጉት ድጋፍ ተጠናክሮ መቀጠሉ ተገለጸ። ለሪፖርተሮቻችን ዘገባ ዝርዝር ወርቅነህ ንጋቱ።
የወላይታ ሶዶ ዩኒቨርሲቲ ለመከላከያ ሰራዊት 39 ሚሊዮን ብር የጥሬ ገንዘብና ከ6 ሚሊዮን ብር በላይ የአይነት ድጋፍ አድርጓል። ድጋፉ 40 በሬ፣ 200 ብርድ ልብስ፣ 100 ኩንታል ጤፍ፣ 100 ኩንታል ስኳርና 50 ዘመናዊ አልጋዎችን ያካተተ ነው። የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰ ኢትዮጵያ ጁንታውን ቀብራ የውጭ ጠላቶቿንም እስከምታሳፍር ድረስ ድጋፋችን ተጠናክሮ ይቀጥላል ብለዋል። የጋሞ ዞንም 40 በሬዎችን ለመከላከያ ሰራዊቱ አበርክቷል። የጋሞ ዞን አስተዳደር ተወካይ እሸቱ ለቶ ከአይነትና ገንዘብ ድጋፍ ባሻገር ከዞኑ መከላከያ ሰራዊቱን እየተቀላቀሉ ያሉ ብዙ ወጣቶች መኖራቸውን ገልጸዋል። ወልቂጤ ዩኒቨርሲቲ ለመከላከያ ሰራዊት ከ30 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ አድርጓል። ድጋፉ የ25 ሚሊዮን ብር ጥሬ ገንዘብ፣ 100 በሬዎችና 120 ኩንታል ስኳር ያካተተ ነው። ዩኒቨርሲቲዎች ትውልድ የሚያፈሩት ሀገር ስትኖር መሆኑን የገለጹት የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል በዱር በገደሉ እየተዋደቀ ለሚገኘው ሰራዊታችን ያለንን አጋርነት አጠናክረን እንቀጥላለን ብለዋል። ድጋፉን የተረከቡት የፌዴራል ክልሎች ሀብት አሰባሳቢ ኮሚቴ ሰብሳቢ ዶክተር ተመስገን ቡርቃ የተደረገው ድጋፍ ዩኒቨርሲቲው ማህበራዊ ኃላፊነቱን እየተወጣ መሆኑን ማሳያ ነው ብለዋል። የከተማና መሰረተ ልማት ሚኒስቴር በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በማገገም ላይ ለሚገኙ የጦር ጉዳተኞች ከ2 ሚሊዮን ብር በላይ ያወጡ አልባሳትና የጽዳት ቁሳቁሶችን አበርክቷል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ለሀገራቸው የተሰውና የቆሰሉ የሰራዊት አባላት ታሪክ የሰሩ ኃይሎች መሆናቸውን ገልጸዋል። ሁላችንም ኢትዮጵያን ለማዳን መረባረብ አለብን ሲሉም አክለው ገልጸዋል። በ Unity for Ethiopia አስተባባሪነት 400 ሺህ ብር የሚጠጋ ወጪ የተደረገባቸው የተለያዩ አልባሳትና የንጽህና መጠበቂያዎች በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለሚገኙ የጦር ጉዳተኞች ተበርክቷል። የ Unity for Ethiopia ዋና ዳይሬክተር ስዩም ሀብተወልድ ከቁሳቁስ ድጋፍ ባሻገር የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ ለማስገንዘብ በድርጅቱ ሰፊ እንቅስቃሴ እያደረጉ እንደሆነም ገልጸዋል። በውጭ ሀገራት የሚኖሩ ኢትዮጵያውያን በቀጣይም በተለያዩ መልኩ ድጋፋቸውን አጠናክረው ይቀጥላሉ ብለዋል። ድጋፉን የተረከቡት የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ማኔጅመንት አባል ኮሎኔል ዘለቀ ድሬሳ ማህበረሰቡ እያደረገ ያለው ድጋፍ የታካሚዎችን ችግር እያቃለለ እንደሆነ ገልጸዋል። በተያያዘ በጎፋ ካምፕ የሚኖሩ በጎ ፈቃደኛ የሰራዊት ቤተሰቦች በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በማገገም ላይ ለሚገኙ ታካሚዎች የንጽህና መጠበቂያዎችና የጽዳት ቁሳቁስ ድጋፍ አድርገዋል። ድጋፉ በተለይም በሆስፒታሉ በማገገም ላይ ላሉ ሴት የሰራዊት አባላት እንደሆነም ድጋፉን ያደረጉት የሰራዊት ቤተሰቦች ተናግረዋል። ድጋፉን የተረከቡት የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሴቶች ጉዳይ ኃላፊ ሻለቃ አስካለ ወንድማገኝ ጁንታውን ጨርሶ ለመደምሰስ በሚደረገው ርብርብ የሰራዊት ቤተሰቦች የበኩላቸውን ስላደረጉ አመስግነዋል።
የመከላከያ አዛዥነት ስታፍ ኮሌጅ በህልውና ዘመቻው ጉዳት ለደረሰባቸው የሰራዊት አባላት ድጋፍ ለማሰባሰብ እየተንቀሳቀሰ ላለው የጉለሌ ክፍለ ከተማ ግማሽ ሚሊዮን ብር የሚጠጋ የቁሳቁስ ድጋፍ አደረጉም። የኮሌጁ ትምህርትና ስልጠና ዲን ተወካይ ኮሎኔል ኒዛም ውዳስር ጀግናው መከላከያ ሰራዊት እንቁ የሆነችውን አገሩን ከወራሪዎች ነፃ ለማውጣት ሲዋደቅ ለሚደርስበት ጉዳት እኛም ጠያቂው በመሆን ከጎኑ መሆናችን ማሳያ የሚሆን ኮሌጁና የኮሌጁ ማህበረሰብ እንዲሁም በጃን ሜዳ የሚገኙ ክፍሎች ብርድ ልብስ፣ አንሶላና የጽዳት ቁሳቁስ ድጋፍ ማድረጋቸውን ተናግረዋል። ድጋፉን የተረከቡት የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጅት ደበላ በጀመርነው የሀብት ማሰባሰብ እስካሁን ከ18 ሚሊዮን ብር በላይ የሰበሰብን ሲሆን ኮሌጁ ያዘጋጀውን የቁሳቁስ ድጋፍ በቤላ እያገገሙ ለሚገኙ የሰራዊት አባላት ከምስጋና ጋር እናደርሳለን ብለዋል። በዕለቱም ደም በመለገስ ሀገሬን ከጠላት ወገኔን ከሞት እታደጋለሁ በሚል መሪ ቃል የደም ልገሳ መርሃ ግብር ተከናውኗል።
በአምስት ሴት ጋዜጠኞች አስተባባሪነት በማህበራዊ ሚዲያ የተጀመረው የድጋፍ ንቅናቄ ውጤታማ መሆኑ ተገለጸ። ጋዜጠኞቹ ከ700 ሺህ ብር በላይ በማሰባሰብ 100 ኩንታል በሶና የተለያዩ ደረቅ ምግቦችን በማዘጋጀት ለመከላከያ ሰራዊቱ አስረክበዋል። መንበረ መለሰ።
የሀገርን ሉዓላዊነት ለማስከበር በየአውደ ግንባሩ ተሰልፎ መስዋዕት እየከፈለ ለሚገኘው ሰራዊት የተበረከተው ይህ የስንቅ ድጋፍ ህዝቡ ለሰራዊቱ ያለውን የሞራልና ሁለንተናዊ አጋርነት ማሳያ መሆኑ ተመላክቷል። በርክክብ ወቅት የተገኙት የሴቶችና ማህበራዊ ሚኒስቴር ዶክተር ኤርጎጌ ተስፋዬ ለተደረገው ድጋፍ አመስግነው የሀገርን ጥሪ መሰረት አድርገን ሀገራችን በውስጥና በውጭ የገጠማትን ፈተና በማስወገድ ሀገርን የማዳን የሁላችንም ኃላፊነት ነው ብለዋል።
ሀገር እየተጣራች ያለችው እኔን ሊያፈርሱ እናንተን ሊበትኑ ተማምለው የተነሱ የውጭም የውስጥም ጠላቶች አሉና ኑ እኔንም ታደጉኝ እናንተም ልጆቼ ተሰብሰቡ ብላ ነው ሀገር ጥሪ ያስተላለፈችውና ይህን ጥሪ ተቀብላችሁ እዚህ የተገኛችሁን ሁላችሁንም ማመስገን እወዳለሁ።
ማህበራዊ ሚዲያን የሽብር ቡድኑ ለጥፋት ተግባሩ ሲጠቀምበት የሀገር መነካት የሚያማቸው እንቁዎች ግን ለመልካም ነገር በማዋል ሀገር ይገነቡበታል ያሉት የከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ ለኢትዮጵያ አሁን የሚያስፈልጋት ታሪክ መናገር ሳይሆን ታሪክ መስራት ነው ብለዋል። ይህ አምስት ሴት ጋዜጠኞች ያስጀመሩት ለሰራዊቱ የስንቅ ዝግጅት ፕሮግራም ሊበረታታ እንደሚገባውም የከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ አመላክተዋል።
Social media ባልተለመደ መንገድ በጣም በስፋት social media ው ላይ ሲንሸራሸር የሚታዩ የሚታወቁ ሀሳቦች አገር የሚያፈርሱ በሰበር ዜና የተሞሉ negative energy ን የሚለቁ መረጃዎችን አብዛኞቹ ሲጠቀሙበት ይታያሉ። ነገር ግን ብልጥ፣ አዋቂ፣ እንቁ፣ አስተዋይ የኛ ጋዜጠኛ ሴቶች ለምን ሀገር ለመገንባት አንጠቀምበትም ብለው አንድ ሳምንት አጠር ባለ መልእክት አስተላልፈው አንድ ሳምንት ባልሞላ ጊዜ ውስጥ 700,000 ብር ለእኛ ለመከላከያ ሰራዊት አባል ደጀን ለመሆን የሰባሰቡት ስለሆነ ዛሬ የተገናኘንበት መልካም ዓላማ የተቀደሰ ቀን ስለሆነ በእኛ በሚኒስቴር መስሪያ ቤቱ ስም እንደ ኢትዮጵያዊነቴ እነዚህን ጋዜጠኞች ዝቅ ብዬ እንዳመሰግን ይፈቀድልኝ።
ኢትዮጵያ የምትታወቀው በአሸናፊነቷ ነው፣ መቼም ቢሆን ተሸንፋ አታውቅም። አንድነታችን የድላችን ምንጭ ነው ያሉት ደግሞ የስራና ክህሎት ሚኒስቴር ወይዘሮ ነቢያ መሐመድ መከላከያ ሰራዊቱ ከሀገር ባለፈ በዓለም የጎረቤት ሀገራትንም ሰላም በማስከበር ትልቅ ምሳሌ ነው፣ ለዚህም የሚደረጉ ድጋፎች ይቀጥላሉ ብለዋል። የኢፌዴሪ መከላከያ ሰራዊት ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ድጋፉ ለሰራዊታችን የሞራል ስንቅ ነው፣ ጠላት ባለ በሌላ አቅሙ የሚያደርገውን እንቅስቃሴ ለመቀልበስ መከላከያ ሰራዊቱና የጸጥታ ኃይሉ በግንባር ላይ እያደረገ ላለው ተጋድሎ የህዝቡ ደጀንነት ተጠናክሮ ሊቀጥል ይገባል ያሉ ሲሆን መከላከያ ሰራዊቱንም በሰው ኃይል ለማጠናከር ወጣቱ ወደ መከላከያ ሰራዊቱ እንዲቀላቀል መልእክት አስተላልፈዋል። በዕለቱ No More በሚል ጽሁፍ ድምጽ ያሰሙ ሲሆን በአርቲስት በረከት የተዘጋጀ ስዕል ከ100,000 ብር በላይ ተጫርቶ ገቢው ለመከላከያ ሰራዊቱ ድጋፍ እንዲውልም ተደርጓል።
የሐረሪና የኦሮሚያ ክልል ለጀግናው የመከላከያ ሰራዊታችን የአይነትና የገንዘብ ድጋፍ አደረጉ። የሐረሪ ክልል ለመከላከያ ሰራዊት 40 ሚሊዮን ብር የሚገመት የገንዘብና የአይነት ድጋፍ አድርጓል። ከተደረገው ድጋፍ ውስጥም 8 ሚሊዮን ብር የአይነትና 32 ሚሊዮን ብር ደግሞ በጥሬ ገንዘብ ነው።
ድጋፉን የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ ለመከላከያ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ ያስረከቡ ሲሆን፣ ርዕሰ መስተዳድሩ ክልሉ እስካሁን በሶስት ዙር የተለያዩ ድጋፎችን ማድረጉን ጠቁመው ክልሉ ለሰራዊቱ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል። በተመሳሳይ የኦሮሚያ ክልል ከ1100 በላይ የእርድ ሰንጋ በሬዎችን ለሀገር መከላከያ ሰራዊት ድጋፍ አድርጓል። ክልሉ ከዚህ ቀደም ለሀገር መከላከያ ሰራዊት የተለያዩ ድጋፎችን ሲያደርግ መቆየቱን የጠቆሙት የኦሮሚያ ክልል ሀብት አሰባሳቢ ኮሚቴ ሰብሳቢ አቶ ብርሃኑ ፈይሳ ድጋፉ በተለያዩ አደረጃጀቶች ተጠናክሮ መቀጠሉን ገልጸዋል። የክልሎች ሀብት አሰባሳቢ ኮሚቴ ሰብሳቢ የሆኑት ዶክተር ተመስገን ቡርቃ በበኩላቸው ክልሎች ለሰራዊቱ የሚያደርጉት ድጋፍ ከመቼውም በላይ አጠናክረው መቀጠላቸውን ገልጸዋል። በተያያዘ የኦሮሚያ ሴቶች አደረጃጀት ከ1040 ኩንታል በላይ የስንቅ ድጋፍ አደረጉ። ድጋፉ 11 ሚሊዮን ብር የሚገመት ነው። የኦሮሚያ ክልል ሴቶች ፌዴሬሽን ፕሬዚዳንት ወይዘሮ አስካለ ለማ የክልሉ ሴቶች እስከ ግንባር ድረስ በመዝመት ከሰራዊታችን ጎን መሆናቸውን እያረጋገጡ መሆኑን ጠቁመው የኦሮሚያ ክልል ሴቶች አደረጃጀት ስንቅ በማዘጋጀትና ልጆቻቸውን አጀግነው ወደ ጦር ግንባር በመላክ አኩሪ ስራን እየሰሩ መሆናቸውን ገልጸዋል። ድጋፎቹን የተረከቡት የመከላከያ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ ህብረተሰቡ ለሰራዊቱ የተለያዩ ድጋፎችን በማድረግ አብሮነቱን እያሳየ መሆኑን ገልጸው ይህም ተጠናክሮ ሊቀጥል ይገባል ሲሉ መልእክታቸውን አስተላልፈዋል። ዘገባው የማርታ ግርማ ነው። አሁን ላይ መከላከያ ሰራዊቱን መደገፍ የራስን ህልውና ማስጠበቅ መሆኑን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ገለጹ። ዩኒቨርሲቲው ቢሾፍቱ ለሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ተሽከርካሪና የተለያዩ ድጋፎችንም አድርጓል። አብዮት ዋሚ።
ለበርካታ ዓመታት ሀገሩንና ሕዝቡን በቅንነት ሲያገለግል የቆየውን የመከላከያ ሰራዊት አሸባሪ የህወሓት ኃይል ከጀርባው ቢወጋውም በህልውናና በህግ ማስከበር ዘመቻ ሰራዊቱ ተደራጅቶ ሀገሩን ማዳኑን ያወሱት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ለዚህ ጀግና ሰራዊት ድጋፍ ማድረግ ደግሞ የራስን ህልውና ማስጠበቅ ነው ብለዋል።
ለሀገር ህልውና ሲዋደቅ የነበረ ሰራዊት ችግር ሲደርስበት ግንባር ቀደም ሆኖ መገኘት ይኖርበታል። ለመርዳት ግንባር ሆኖ እና የምንረዳው ሰራዊትን ረዳን ማለት ራሳችንን ረዳን ማለት ነው። ሀገራችንን ከአዘቅት አወጣን ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ ያለ የሌለ ኃይሉን ከአገር መከላከያ ሰራዊት ጋር ቆሞ ከግንባር ሄዶ ከመፋለም ያላነሰ በርካታ ስራዎችን እየሰራን ነው።
ፕሮፌሰር ጣሰው ወልደሃና ዩኒቨርሲቲው በጦርነቱ ጉዳት የደረሰባቸውን የሰራዊት አባላት በማከምና የተለያዩ ድጋፎችን በማድረግ ላይ መሆኑን ገልጸዋል። ቢሾፍቱ ለሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አንድ ተሽከርካሪ እንዲሁም 1.8 ሚሊዮን ብር ወጪ የተደረገባቸውን አልባሳትና የንጽህና መጠበቂያዎችን ለሆስፒታሉ ዋና አዛዥ ብርጋደር ጀነራል ተገኝ ለታ አስረክበዋል። ዩኒቨርሲቲው በሆስፒታሉ በተለይም የአጥንት ቀዶ ሕክምና ሙያተኞችን መድቦ አገልግሎት እየሰጠ ሲሆን ይህንን ድጋፉን አጠናክሮ እንደሚቀጥልም ፕሮፌሰር ጣሰው አረጋግጠዋል።
ይሄ ሆስፒታል ራስን ችሎ እስኪቆም ድረስ በሰው ኃይል እየተመላለስን ደከመን ሰለቸን ሳንል ለማገዝ በዚህ አጋጣሚ ቃል እገባለሁ።
የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋደር ጀነራል ተገኝ ለታ በበኩላቸው የመከላከያ ሰራዊታችን ጀግንነት የሚለካው በህዝቡ ድጋፍ ነውና አንጋፋው የአዲስ አበባ ዩኒቨርሲቲም ለሀገር እያበረከተ ያለውን አስተዋጽኦ አድንቀው ለተደረገላቸው ድጋፍ ምስጋና አቅርበዋል። የጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ሙያተኞች በጦርነቱ የቆሰሉ የሰራዊት አባላትን በማከምና በመንከባከብ እያደረጉ ላሉት ሙያዊ ድጋፍም ጀነራል መኮንኑ አመስግነዋል።
በሕግ ማስከበርና በህልውና ዘመቻ የተጎዱ ጀግኖች የሰራዊት አባላትን የሕክምና አገልግሎት ለመስጠት ግንባር ቀደም ሆኖ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል በተለይ ደግሞ የአጥንት ሕክምና ዲፓርትመንት ያበረከተው ድርሻ ትልቅ ነውና ታሪክ እያስታወሰ ይኖራልና ያለኝ ምስጋና በጣም ከፍተኛ ነው።
ይህ በእንዲህ እንዳለ የሴቶችና ማህበራዊ ጉዳይ ሚኒስቴር ከአዲስ ጉዞ በጎ አድራጎት ድርጅት ጋር በመሆን ለአካል ጉዳተኞች መንቀሳቀሻ አገልግሎት የሚውሉ ቁሶችን ድጋፍ አደረጉ። ግምታቸው ከ400 ሺህ ብር በላይ የሆኑ መንቀሳቀሻ ቁሳቁሶችን ለሆስፒታሉ ያስረከቡት በሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ጉዳይ ዳይሬክተር አቶ አሳልፈው አህመዲንና የአዲስ ጉዞ በጎ አድራጎት ድርጅት ተጠሪ አቶ ታምራት በላይ ናቸው። አቶ አሳልፈው አህመዲን በበኩላቸው ሳንፈልግ የገባንበትን ጦርነት በድል አድራጊነት እየተወጡ ላሉት የመከላከያ ሰራዊት አባላት ያላቸውን አክብሮት በመግለጽ ቀጣይም ድጋፉን አጠናክረን እንቀጥላለን ብለዋል።
የመከላከያ ጀግኖች እየተደረገ ያለውን ሕክምና እየተደረገ ያለውን ድጋፍ ስናይ በከፍተኛ ደረጃ ተደስተናል። እኛም የዚህ አካል በመሆናችን እና በዚህ ጉዳይ ላይ ተሳታፊ በመሆናችን እንደ ሴቶችና ማህበራዊ ጉዳይ ሚኒስቴር ከፍተኛ ደስታ ይሰማናል።
በተያያዘ ዜና አቶ ግርማቸው አስፋው የተባሉ ግለሰብ ጓደኞቻቸውን በማስተባበርና ከ100,000 ብር በላይ በማሰባሰብ ብርድ ልብስ፣ አንሶላና ሳሙና በሕግ ማስከበርና በህልውና ዘመቻው ቆስለው በሕክምና ላይ ለሚገኙት የሰራዊት አባላት አበርክተዋል። አቶ ግርማቸው የሀገርን ህልውና ለመጠበቅ በግንባር እየተዋደቁ ላሉት የጸጥታ ኃይሎች በቀጣይም ከጎናቸው መሆናቸውን በርክክቡ ወቅት ገልጸዋል።
የጠቅላይ ሚኒስቴር ጽህፈት ቤት ሰራተኞችና የአዲስ አበባ ወጣቶችና ስፖርት ጽህፈት ቤት በማገገም ላይ ለሚገኙ የሪፐብሊኩ ጥበቃ ኃይል የሰራዊት አባላት የምገባና የአይነት ድጋፍ አደረጉ። ድጋፉ ከ70,000 ብር በላይ ግምት ያላቸው አልባሳትና ለሕክምና አጋዥ የሚሆኑ ቁሳቁሶችንም ያካተተ ነው። የጠቅላይ ሚኒስቴር ጽህፈት ቤት አገልግሎቶችና መልካም አስተዳደር ክትትል ዘርፍ ሚኒስቴር ዴኤታ ወይዘሮ አለም ፀሐይ ጳውሎስ ጀግናው የመከላከያ ሰራዊታችን ህዝብና መንግስት የሰጡትን አደራ በጀግንነት በመፈጸም ላበረከተው አስተዋጽኦ አመስግነዋል። የሪፐብሊኩ ጥበቃ ኃይል ምክትል አዛዥ ለሰው ሀብት ጠቅላላ አገልግሎት ኃላፊ ብርጋደር ጀኔራል አብድሮ ከድር ለውድ ሀገራችሁ ከባንዳዎች ጋር በመፋለም ዋጋ የከፈላችሁ የሰራዊት አባላት ህዝብና መንግስት ይኮራባችኋል ብለዋል። ዘገባው የደመላሽ ጥላሁን ነው። የልደታ ማኑፋክቸሪንግ ኮሌጅ ከ2 ሚሊዮን ብር በላይ በሆነ ወጪ ለጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ላበረከተው አስተዋጽኦ የእውቅናና የምስጋና መርሃ ግብር ተካሄደ። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀኔራል ዶክተር ኃይሉ እንደሻው በሆስፒታሉ የሚገኙ እቃዎችን በማስተካከል፣ የተበላሹ ማሽኖችን በመጠገንና መሰል ተግባራትን በማከናወን ሰፊ ስራ እንደተሰራ ገልጸዋል። የአዲስ አበባ ቴክኒክና ሙያ ስልጠና ኃላፊ ወይዘሮ ጸዳለ ተክሉ በበኩላቸው ለሰራዊቱ በሙያችን የምንሰጠው ድጋፍ አጠናክረን እንቀጥላለን ያሉ ሲሆን፣ በቀጣይም የተማረ የሰው ኃይል በማፍራት የቴክኖሎጂ ሽግግር በማድረግ በኩል በትብብር እንሰራለን ብለዋል።